በተለያዩ መንገዶችም አሁንም ክቡር ሚኒስትር ዴኤታው በደንብ አመላክተውናል። አንዳንድ እኛም እንግዲህ በተለያየ መንገድ የምናያቸው ነገሮች ነበሩ። አብዛኞቹ ነገሮች የድብብቆሽ የሆኑትን ነገሮች አሁን በግልጽ እናደርጋቸው ነው። ሌላ የተለየ ነገር ያለው አይመስለኝም። እኔ በዚህ ማክሮ ኢኮኖሚ ማሻሻያ ላይ የምናየው ምንድን ነው? መጀመሪያ በድብብቆሽ ነበረ። አሁን legal ይሁን፣ በህጋዊ መንገድ ተንቀሳቀሱ፣ ድብብቆሽ ሌባና ፖሊስ ምን ያደርጋል የሚል መንግስት የያዘውን አቅጣጫ ማድነቅ እፈልጋለሁ። ነገር ግን እነዚህ ሲተገበሩ አንዳንድ ትንሽ ትክክል ያልሆኑ የሚታዩ ነገሮች አሉ። ለምሳሌ በዚህ 2-3 ቀን በልዩ ልዩ እንግዲህ የዋጋ ጭማሪው ዶላር መጨመርን የሚመለከት አይመስለኝም። ምክንያቱም ዶላር ከጨመረ አንድ ቀን አንድ ቀን አይደለም፣ ማታ ተነግሮ ጠዋት ነው ምርት የጨመረ ሲባል የሰማ ነው። እና ያም ከመቼው መጥቶ ነው ዶላሩ የጨመረው? እንግዲህ ለሁላችንም የቤት ስራ ይሁንና ሁላችንም አንዳንዴ ሰብአዊነት ይቀድማል የሚለውን፣ ገንዘብ ለምድራዊ ለመኖር እንጂ መቼም እንግዲህ ከሞት አያድንም። ሁላችንም ሟቾች ነን። እንደው የመንግስትን ስትራቴጂ ብቻ ለማስጠበቅ ብቻም ሳይሆን እኛ እንደ ሰው ማሰብ ብንችል፣ አመተን የያዝነውን ምርት ዛሬ ባዳሩ ምን ተፈጥሮ ነው የጨመረው ብለን ራሳችንን መጠየቅ የምንችልበትን አግባብ ብንፈልግ። ሌላው ግን ይህንን ህግ ደግሞ መንግስት ደግሞ ህግ ማስከበር አለበት። ህግ ሲያስከብር ግን አሁን የሚታዩ አንዳንድ gap ኦች አሉ። ለአብነት የታችኛው ዝቅተኛውን ማህበረሰብ ብቻ ትኩረት ያደረገ፣ target ያደረገ የህግ ማስከበሮች እየታዩ ነውና የንግድ የእዝ ሰንሰለቱ ደግሞ ሁሉም chain አለው እና ምን ነው ከፍ ከፍ ያሉት ጋር ምናልባት ትልልቅ store ኦች አሉ አዲስ አበባ ዙሪያውና በተለይ አዲስ አበባ ዙሪያ በተለይ አንዳንድ አካባቢዎች ትልልቅ store ኦች አሉ ምርት የሚከማችባቸው፣ በተለይ perishable ያልሆኑ ምርቶች የሚከማቹባቸውና እነዛን የትልልቆችን ያልነካ ነገር ግን የሆነች ስድስት ካርቶንና አምስት ካርቶን ሶስት ካርቶን የያዘን ሰው target ያደረገ ነውና እነዛ ሰዎች ደግሞ እዝ ሰንሰለታቸው ከትልልቆቹ እንደመሆኑ መጠን ትልልቆቹ ላይ እርምጃው ቢስተካከልና ከዛ በኋላ ወደታች ያለው ነገር የተስተካከለ ይሆናል የሚል እምነት አለኝ። ያንን በትኩረት ማየት የሚቻልበትን አግባብ ብንፈልግ ነው። ሌላው አሁን በጊዜያዊነት የሚታዩ ችግሮች ያው ሊነጋ ሲል ይጨልማል ይላሉ አባቶች። እንግዲህ እንደዚህ የዛ ማሳያ ነው ብዬ አምናለሁ። አንዳንድ አዳዲስ ነገሮች ሲመጡ implement ሲደረጉ negative side ኦቹ እንዲበዙ የሚያስጮህ መንገድ ይታያል እና እነዛን ነገሮች ደግሞ በሂደት መንግስት እንደው ከአሳዶ ከመሳደዱ በተሻለ market ን affect ሊያደርገው የሚችለው የአቅርቦትና የፍላጎት ያለመመጣጠን ከሆነ በተለያየ ቅድም በሀሳቡ ሲብራራ መንግስት በደንብ አስቦበት ተዘጋጅቶበት እንደ በዚህ ወቅት እንዲተገበር እንዳደረገው ሰምተናል። ከዚህም ማሳያ ሊሆን የሚችለው በቂ የሆነ አቅርቦቶችን ማዘጋጀት ሊሆን ስለሚችል እነዛን አቅርቦቶች ወደ ገበያ በማግባት ገበያውን የበለጠ ማረጋጋት፣ ስግብግብ ነጋዴ ብሎ እጁ ላይ የያዘውን ምርት አቅርቦት ካለ ተጠቃሚው ምርቱን የሚያገኝበት ሌላውን አማራጭ የምንፈልግ ከሆነ እነዛ ሰዎች ምርቱን ታቅፈውት ይቀራሉ እንጂ እነሱ ጋር ሰዶ ማሳደዱም ብዙም አዋጭ አይደለም ብዬ አምናለሁ። ይሄ ማለት ግን ሕግ ማስከበር ግን ያው የመንግስት ዋና ተቀዳሚ ስራው እንደሆነ ሳልዘነጋው ነው። ሌላው ማብራሪያው መሀል ላይ እንደ ሀገር ታክስ ከፋዮች አይደለንም። ይሄ local domestic product ኣችን አነስተኛ ነው። እንደውም tax rate ኣችንንም አልጨመርንም። ምናልባት በአዲሱ ተጨማሪ እሴት ታክስ አዋጅ 1341 ላይም አልጨመረም። ባለበት 15% rate ነው ያለው እና ግን እውነት rate ኡ ስላነሰ ነው ወይ ታክስ የማንሰበስበው? በዚች ሀገር ታክስ መክፈል የሚገባቸው ሁሉ ናቸው ወይ እየከፈሉ ያሉት? ትንንሾቹ የታክስ ስርዓቱ የሚጫናቸው፣ ታላላቆቹ ደግሞ refund ጠይቀው ሀብት የሚያፈሩበት ሀገርስ አይደለንም ወይ ያለን? ስለዚህ እሱንስ መንግስት እንዴት ነው ትኩረት አድርጎ በደንብ ስር ነቀል ለውጥ ለማድረግ የሚቻልበትን አግባብ የማይፈለገው? እንደው ሁል ጊዜ ታክስ ሰዋር የሚባለው አቅሙ አነስተኛ የሆነውን ብቻ የሚጫን የታክስ ስርዓት መገንባት ለዚች ሀገር በቂና ተሻጋሪ የሆነ ሀሳብ ይሆናል ብዬ ስለማላምን በተቻለ መጠን ይህንን ነገር ማየት ቢቻል ነው።
መሆኑ እኛም በጣም ትኩረት እንሰጠዋለን። የጋራ ጉዳይ ማድረግ ነው ዋናው ጉዳይ። የጋራ ጉዳይ ባደረገ መንገድ ስላነሳችው ላመሰግን እወዳለሁ። ቅድሚያ የሰጣችሁት የግንዛቤ ጉዳይ ነው። ትክክል ነው። የግንዛቤ ጉዳይ ቅድሚያ ሊሰጠው ይገባል ማለታችሁ ግንዛቤ በጣም አስፈላጊ ስለሆነ አንዳንዱ ባልገባው ጉዳይ፣ ባልተገነዘበው ጉዳይ እንደው አዲስ ነገር በዚህ መጣበት ሲባል የሚደነግጥ፣ እና ግራ የሚጋባ ብዙ ስለሆነ፣ በሌላ በኩል ደግሞ የህዝቡን በትክክል ግንዛቤ ያለመያዝ መነሻ በማድረግ ያንን ላልተገባ ጥቅም ለማዋል የሚሯሯጥ፣ በሌላ በኩል ደግሞ ባልተስተካከለው የኢኮኖሚ ሁኔታና ግብይት ውስጥ ተጠቃሚ የነበረ፣ በባንክ ውስጥም በጥቁር ገበያ ውስጥም የነበረና በዛም መካከል ይሯሯጥ የነበረው ጥቅሙ እንደሚነካበት ስለገባው ከሚፈጥረው ችግር መነሻ አንድ ላይ ተደማምሮ የግንዛቤ መዛባት ይፈጠራል። በተጨማሪም ደግሞ በተለያየ መንገድ መንግስት የሚሰጠው ማብራሪያዎች ቢቀድሙ ጥሩ ነበረ። በየ social media ተቀነጫጭቦ ነው የሰማነው ወይም ግንዛቤን አዛብቷል ያላችሁትም ትክክል ነው የሚሆነው። በመንግስትም በኩል ደግሞ በቂ ማብራሪያ የተሰጠ ህዝቡ በተሟላ ሁኔታ ያዳምጣሉ የሚለውም ደግሞ ከግንዛቤ መግባት አለበት። የትኛውም ሚዲያ ነው የምናዳምጠው? ትክክለኛ የመረጃ ምንጮችን ነው ወይስ በተዛባ መንገድ በውሸት ለግል ጥቅም ለሌሎች ደባል ፍላጎቶች ሲባሉ የሚነዙ የተዛቡ መረጃዎችን ነው? የትኞቹ ናቸው እያስደነገጡን ያሉትና ግራ የሚያጋቡት የሚለውንም ማገናዘብ ጥሩ ነው። በመንግስት በኩል በትክክለኛው ሰዓት ነው ግንዛቤ መፍጠር የተጀመረው። በትክክለኛው ሰዓት ነው ሲባል መንግስት ውሳኔ ላይ ደርሶ መደምደሚያ ላይ ሳይደርስ ወደ ህዝቡ ይዞ የሚወጣው የግንዛቤ ማስጨበጫ ምንም ነገር ስለሌለ፣ ነገር ግን ሂደቱ ረዥም ጊዜ የፈጀ ነው። አሁን በተሟላ ሁኔታ ማክሮ ኢኮኖሚ ማሻሻያ ውስጥ ገባን እንጂ በከፊል ከለውጡ ማግስት ጀምሮ ለህዝቡ መረጃ ተሰጥቶ የኢኮኖሚ ሪፎርም ሲደረግ ነው የቆየው። Homegrown economy ብለን በርካታ ስራዎችን ስንሰራ ነው የቆየነው። ኢኮኖሚያችን ላይ የተለያዩ ሪፎርሞችን በማድረጋችን ነው ተቋቁመን ዛሬ ላይ መድረስ የቻልነው። ስለዚህ ወደ ተሟላ ለመግባት ሲደረግ የነበረው ሂደት ቀላል አይደለም። በስራ አጋጣሚያቸው ደግሞ የተወሰነ መረጃዎችን ያገኙ፣ የተቆራረጠ መረጃዎችን የሰሙ በማዛባት ወደ ተለያየ የመረጃ አውታሮች ባልተገባ መንገድ ያወርዱትና የተቀነጫጨበ ነገር ትሰማላችሁ። ያኔ ግንዛቤ መፈጠር ነበረበት የሚል ሊያስነሳ አይችልም። ታማኝነት ነው መዳበር ያለበት። ሰው በተሰጠው ኃላፊነት በተሰጠው የስራ ድርሻ ልክ ታማኝ ሆኖ ሰርቶ ወቅቱ ላይ በሚደርስበት ሰዓት ተገቢ በሆነ አግባብ ብቻ መረጃዎች ለህዝብ መድረስ መቻል አለበት። መንግስት ወስኖ በይፋ ለባለድርሻ አካላት ግንዛቤዎችን ማድረስ የደረሰበት ትክክለኛ ውሳኔ ላይ የደረሰበት ሰዓት ያ ስለሆነ ነው። ከዚህ አንጻር ወደፊትም ቢሆን የምንሰማውን የመረጃ ምንጭ ማስተካከል ይገባል ማለት ነው። እንደሰማችሁት አሁን መንግስት በተሟላ መንገድ ለህዝብ የገለጸው፣ ለባለድርሻ አካላቶች የገለጸው የማክሮ ኢኮኖሚ ማሻሻያዎቻችን እና ሲባሉ የነበሩት በጣም የተራራቁ ናቸው። ከተዛባ መረጃ ራስን መጠበቅ አንዱ ስራ ነው የሚሆነው። ሁለተኛ መንግስት የሚሰጣቸውን ማብራሪያዎች፣ ባለሙያዎች የሚሰጧቸውን ማብራሪያዎች በትዕግስት ሰፊ ጊዜ ሰጥቶ ሙሉ ሀሳቡን መያዝም ተገቢ ይሆናል። ይሄ የማክሮ ኢኮኖሚ ሪፎርም ማድረግ ያስፈለገበት ዋናው ምክንያት ምንድን ነው የሚለውን አሁንም ብደግመው ጥሩ ነው የሚሆነው። አንደኛ ዘላቂ ልማትን ማረጋገጥ አለብን። የምንፈልገው ሀገራችንን ማበልጸግ ነው። ኢኮኖሚያችን ከመሰረቱ እድገቱ የተስተካከለ ቀጣይነት ያለው እንዲሆን መስራት ይገባናል። በጊዜያዊ ችግሮች ታንቀን ኢኮኖሚያችን እየተንገጫገጨ የሚሄድ ከሆነ የትም አንደርስም። ኢትዮጵያ ደሴት አይደለችም። የምንገኘው በዓለም ነባራዊ ሁኔታ ውስጥ ነው። እዛ ውስጥ ለዘላቂ እድገታችን ጠቃሚ የሆኑ የኢኮኖሚ ሪፎርሞችን እያደረግን፣ ዘላቂ ኢንቨስትመንቶችን እያደረግን፣ ሰፊ የስራ እድል እየፈጠርን ኢኮኖሚያችን እድገቱ ጤናማና ዘላቂ ቀጣይነት ያለው እንዲሆን ለማድረግ ይሄ የማክሮ ኢኮኖሚ ሪፎርም በጣም ወሳኝና አስፈላጊ መሆኑን መገንዘብ ያስፈልጋል። ሁለተኛ፣ ይሄንን ዘላቂና ቀጣይነት ያለው የኢኮኖሚ እድገት ለማረጋገጥ በምንሰራው ስራ ውስጥ አንዱና ትልቁ ማረጋገጥ የምንፈልገው አካታችነትን ነው። በኢትዮጵያ እድገት ውስጥ ማንም ተጠቃሚ ሳይሆን ወደኋላ እንዳይቀር፣ ማንንም የረሳ፣ የተወ፣ የተወሰነ የማህበረሰብ አካልን የሚያሳድግ ሌላውን የሚያደኸይ የሚያቆረቁዝ ኢኮኖሚ እንዳይሆን በዚህ ውስጥ ሚዛንን ለመጠበቅ ነው። ምሳሌዎችን ማንሳት እንችላለን። እስከ ዛሬ ከሄድንባቸው ሂደቶች አንጻር በመኖሪያ ቤት ብንመጣ ለባለሀብት ኢንቨስት ማድረግ ለሚችለው፣ በግል መገንባት ለሚችለው መንግስት የተለያዩ አቅርቦቶችንና ምቹ ሁኔታዎችን ይፈጥራል። በሪል ስቴት ኢንቨስት ይደረጋል፣ በማህበር ኢንቨስት ይደረጋል፣ በተለያየ መንገድ ይሰራል። ድሃው ደግሞ ቤት መስራት የማይችል፣ መገንባት የማይችል መጠለያ እንዳያጣ ከለውጡ ማግስት ጀምረን የድሃውን ቤት የምናድስበት፣ እንደገና መልሰን የምንገነባበት፣ ኢኮኖሚያችን እድገቱ በተመጣጣኝ ሂደት ውስጥ ማንንም ያልተወ እንዲሆን ድሃን የምንመግብበትን በጋራ የሰራነውን ስራ ማስታወስ ተገቢ ይሆናል። በማዕድ ማጋራት እየሰራን ያለነውን ማሰብ ይገባል። ኢኮኖሚያችን አካታች እንዲሆን በአዲስ አበባ በተማሪዎች ምገባ ብቻ በሚሊዮኖች የሚጠጋ የከተማችን ነዋሪ ተጠቃሚ የሆነበትን፣ በቀን ሁለቴ የምንመግብበትን ትውልድ ላይ ኢንቨስት በምናደርግበት ሰዓት የኢኮኖሚያችን ውስጥ የሚመጣው እድገት ውጤት አካታች እንዲሆን ለማድረግ የምንሄድበት ነው። ስለዚህ አካታችነትን ታሳቢ ያደረገ ሪፎርም ነው እየተደረገ ያለው። ሌላው እናንተም ያነሳችሁት የመንግስትን የዕዳ ጫና መቀነስ ነው። ከዚህ በፊት ኢትዮጵያ የተበደረቻቸው ብድሮች እንደምታስታውሱት በለውጡ ዋዜማ ለኢትዮጵያ ብድር ማበደር የማይቻልበት፣ የኢትዮጵያ ብድሮች የተበላሸ ብድር የተባሉበትን ዓለም አቀፍ ዜና ሲሆን የነበረበትን እናስታውሳለን። አጣብቂኝ ውስጥ ነበርን። ተበድሮ ኢንቨስት ማድረግ አለ፣ ይኖራልም፣ ወደፊትም ልንጠቀምበት የምንችል ነው። ነገር ግን አትራፊ ኢንቨስትመንት ማድረግ ያስፈልጋል። የምንበደረውንና ኢንቨስት የምናደርገውን በሚዛኑ አዋጭነቱን እያየን ካልሆነ በስተቀረ አሁን ኢትዮጵያ ያለፈችበት ችግር ውስጥ ማለፍ ግዴታ ይሆናል ማለት ነው። አዋጭ ያልሆኑ ኢንቨስትመንቶች ኢትዮጵያ ላይ በብድር ምክንያት የመጣ በጣም አጣብቂኝ ውስጥ እንድናልፍ ያደረገን ሁኔታ ውስጥ ነው ያለፍነው። ዛሬም ሙሉ ለሙሉ ተቀርፏል ማለት አይደለም። ነገር ግን በባለፉት ከፊል የኢኮኖሚ ሪፎርሞች ባደረግንባቸው ጊዜያቶች ውስጥ ከ10 ቢሊዮን ዶላር በላይ የመክፈል ግዴታ ነበረብን፣ ከፍለናል። የኢኮኖሚ ሪፎርሞችም እያደረግን በመምጣታችን ነው። ሁለተኛ፣ የሀገር ዕዳ ነው፣ ወዴትም መሄድ አይችልም። ወዴት መሄድ አንችልም። ዕዳችን ነው። የዚህ ትውልድ ዕዳ ሆኗል። የዚህ ትውልድ ዕዳ ስለሆነ መክፈል አለብን። ይሄንን ለመክፈል የሚያስችል እድልን መጠቀም፣ ይሄንን ዕዳ ሊያቃልል የሚችል እድልን መጠቀም፣ የዕዳ ስረዛዎችን ያገኘንባቸውን እድል በመሪዎቻችን ከፍተኛ ትጋት ሀገርን ባስቀደመ ትውልድን ወደፊት ለማሻገርና የበለጠ የበለጸገች ሀገርን ለማስረከብ በተደረገ ጥረት ዕዳን ከምናስረክብ እኛ ተሸክመን ጥረን በእኛ በምንችለው ከፍለን የራሳችን ኢኮኖሚ ራሱን ችሎ በአንጻራዊነት መቆም በሚችልበት መሰረት ላይ እየገነባን ለመሄድ ባደረግነው ጥረት ውስጥ ነው ይሄ የኢኮኖሚ ሪፎርም። በዚህ በኩል ያገኘንበትን ጥቅም ሰምታችኋል። ከ4 ቢሊዮን ዶላር በላይ የዕዳ ስረዛ ያገኘንበትም ማለት ነው። ሌሎች ደግሞ የዕዳ አከፋፈል ሽግሽጎችን፣ ይሄ ለሀገር ጥቅም ነው። ይሄ ለሀገር ጥቅም ነው። ምክንያቱም የትውልድ ዕዳ ነውና። ሶስተኛ፣ ከዚሁ ጋር ተያይዞ የተረጋጋ የዋጋ ሁኔታ መፍጠር፣ የዋጋ ንረትን መቆጣጠር፣ ደጋግማችሁ ያነሳችሁት ጉዳይ ማለት ነው። በባንኮች የመንግስት ተመን ተደርጎ የውጭ ምንዛሬ ይቀርባል። በጥቁር ገበያው ደግሞ እንደፈለገው በከፍተኛ ዋጋ የሚሄድበት ሁኔታ ነበር። ተቆጣጥረን ልናስቀረው አልቻልንም። ወይ ደግሞ የባንኩን በተሟላ ሁኔታ ሰፊው ማህበረሰብ ነጋዴው ማግኘት እንዲችል ማቅረብ አልቻልንም። የገበያ ሁኔታ እጥረትን የሚፈጥር ነበር። በዚህ ሁኔታ ውስጥ ኢኮኖሚያችን በጤናማ ሁኔታ ማደግ አይችልም። ተወዳዳሪነት ሊመጣ አይችልም። ሰፊው ነጋዴ የምታውቁት ውጪ ላይ ያለው በ110፣ በ115 ብር የሚመነዘረውን ነው። በባንኩ ውስጥ በዛው ባለው ውስን የሆነ የውጭ ምንዛሬ አቅርቦት እንዴት ነው እየተሰጠ ያለው የሚለውን ደግሞ እዛ ውስጥ ያለውንም ሸፍጥ የምታውቁት ይመስለኛል። ስለዚህ ገበያውን ማረጋጋት ነው ዋናው መሰረታዊ። ሰዶ ማሳደድ አላዋጣ፣ እቆጣጠራለሁ የሚለውም እየተደራደረ የበለጠ ምቹ ሁኔታን የሚፈጥርበትና የራሱን ጥቅም የሚያገኝበት ሁኔታ ተጨባጭ ነው። ስለዚህ ይህንን ለማስተካከል ገበያ መር ውድድር ላይ ተመሰረተ እንዲሆን መንግስት የተወሰነ ውጪ ላይ ወዳለው ገበያ አስጠግቶ ከዛም በኋላ አቅርቦቱን መጨመር፣ በምንም አይነት ነጋዴው መንግስት ወይም ደግሞ ባንኮች በሚያቀርቡት ዋጋ ካገኘ ምን ሊያደርግ ጥቁር ገበያ ይሄዳል? ሁለተኛ፣ በጥቁር ገበያ ይመነዝር የነበረውም ወይም ደግሞ ያቀርብ የነበረውም በህጋዊ መንገድ ተመዝግቦ እየተወዳደረ ገበያ ውስጥ ማቅረብ ይችላል ማለት ነው። ስለዚህ ይህንን ለማስተካከል ከምንም ነገር በላይ ተወዳዳሪነትን ከማረጋገጥ አንጻር ይሄ በጣም አስፈላጊ ነው። አልበዛ ሸፍጡ ይቀጥላል። አብዛኛው ይጎዳል፣ ጥቂቶች ይጠቀማሉ። እንደዛ ደግሞ ኢኮኖሚያችን አያድግም ማለት ነው። በታክስ ላይ ቅድም ሲነሳ የነበረው ነው። በተለይ እንደ አዲስ አበባ ከክልሎች ጋር በምንገናኝበት ሰዓት ስለደረሰኝ አዲስ አበባዎች አታንሱልን፣ ዋናው ችግራችን መርካቶ ነው፣ የእቃ ምንጮች ናቸው፣ ማከፋፈያ ነው። እዛ ደረሰኝ በሚቆረጥበት ሁኔታ ካልተረከብን እኛ እንዴት አድርገን ነው ደረሰኝ የምንቆርጠው ይሉናል። ምሳሌው በ100 ዶላር፣ በ500 ዶላር የ500 ሺህ፣ የ300 ሺህ መኪና እንዲያመጣ እየፈቀድን በ under invoices እና በ over invoices የታክስ መሰብሰብ ሁኔታም ጭምር ይዛባል ማለት ነው። እኔ መስተካከል ይገባዋል እና የኢኮኖሚያችንን ጤናማነት ከመጠበቅ አንጻርም ታይቶ እንደሆነ መገንዘብ ተገቢ ነው። ሌላው ምቹ የኢንቨስትመንት ሁኔታን መፍጠር ነው። ምቹ የኢንቨስትመንት ሁኔታን በመፍጠርና በማመቻቸት ያደገ የውጭ ምንዛሬ ማግኘት ይኖርብናል። እንዴት ነው የውጭ ምንዛሬ መጨመር የምንችለው ብላችሁ ላነሳችሁት፣ ኢንቨስትመንትን ወደ ሀገራችን ለመሳብ ምቹ የኢንቨስትመንት አገልግሎት፣ ምቹ የኢንቨስትመንት ቦታ፣ ምቹ የኢንቨስትመንት ሁኔታን ማስተካከል መቻል አለብን። ይሄ በአብዛኛው መስተካከል ያለበት መንግስት ቤት ውስጥ ነው። በርካታ የኢንቨስትመንት incentive ኦች አሉን። እንዴት ነው ስራ ላይ እየዋሉ ያሉት ካሉን ማስተካከል ያለብን፣ ሪፎርም ማድረግ ያለብን ተገቢ የሆነ ስራ መስራት ይገባናል። የመንግስት ቤት አገልግሎት መስተካከል አለበት። ኢንቨስትመንትን በበጎ አይን የሚያይና በትክክለኛው ኢንቨስት ሊያደርግና ሀገር ሊለውጥ ያለውን ግማሽ መንገድ ሄዶ ማስተናገድ መቻል አለበት። በድብቅ ይሰረቃል። በፊት ለፊት ግን በደንብ በራስ መተማመን በጥሩ ሁኔታ ሀገር ሊለውጥ፣ ስራ እድልን ሊፈጥር፣ ምርትን ሊጨምር፣ ተኪ ምርቶችን ሊያመጣ ያለውን ኢንቨስትመንት ጠንከር ባለ ሁኔታ አለማስተናገድ ይታያል።
ይህንን ማስተካከል ነው። ፈጣን የሆነ አገልግሎት መስጠት ላይ የጀመርናቸው ሪፎርሞች አሉ። እንደምታውቁት ቢሮክራሲው መስተካከል አለበት። ለገበያ አሰባሰብ መስተካከል አለበት። በተመሳሳይ ሁኔታ ምቹ የኢንቨስትመንት ሁኔታን ለመፍጠር ጭምር ከዚህ ከኢኮኖሚ ሪፎርም ጋር አንዱ ትኩረት ሰጥተን የጀመርነውና እየሰራን ያለነውና በጣም የምናጠናክረው ምቹ የኢንቨስትመንት ሁኔታን መፍጠር ነው። በየመስሪያ ቤቶቻችን አገልግሎትን መስተንግዶን የምናደርግበት፣ አቅርቦትን የምናቀርብበት ሁኔታ መሻሻል መቻል አለበት ነው። እንደምታውቁት እንደ ሀገር የሲቪል ሰርቪስ ሪፎርም ተጀምሯል። እንደ ከተማ ደግሞ እንደውም ትንሽ ቀደም ብለን ነው የጀመርነው ማለት ነው። አገልግሎት ላይ ጠንካራ የሆነ ለውጥ ማምጣት አለብን ያልነው ችግሩን ስላወቅነው ነው። የሰው ኃይላችንን ከብቃት አንጻር ፈተና እየሰጠን ለማብቃት፣ ለማሰልጠን፣ ነቃ ብሎ ማገልገል እንዲችል፣ አንዴ መንግስት ሰራተኛ ሆኖ መቀጠር ለሁል ጊዜ ዋስትና እንዳልሆነ፣ ካልሰራ ካላገለገለ መባረርና ስራ ማጣትም እንዳለ፣ መቀጣትም እንዳለ፣ ህጎቻችን አሳሪ ከመሆን የበለጠ ውጤታማ የሆነ ስራን የሚያበረታቱ መሆን እንዲችሉ የማድረግ ሪፎርሞች እየሰራን ያለ ነው። ትንሽ ጊዜ ነው ይወስዳሉ። ተቋም መገንባት አለብን። ተቋም ጠንካራ መሆን አለበት። ግን ደግሞ ሁሉ አምኖ የግል ሴክተሩም ባለድርሻ አካልም አብሮ ከተረባረበበት ሂደቱን ቀላል እንዲሁም አጠር ያለ እንዲሆን ለማድረግ እንችላለን። ውጤታማ ልናደርግ እንችላለን። በሌላ በኩል ምርትና ምርታማነትን ማሳደግ ነው የውጭ ምንዛሬን ሊያሳድግ የሚችለው። አቅርቦታችንን የበለጠ ገበያው በጥሩ ውድድር ውጤታማ በሆነ አቅርቦት ገበያውን ማረጋጋት የሚችል አይነት ውጤትን ማምጣት የሚያስችል ስራ መስራት የሚቻለው ምርትን በብዛት ካመረትን ነው። አንደኛ በብዛት በጥራት ማምረት፣ ሁለተኛ ተኪ ምርቶችን ማምረት፣ ሶስተኛ መላክ መቻል አለብን። አየር ነው ያጣነው፣ የሰው ኃይል ነው ያጣነው፣ ውሃ ነው ያጣነው። እንደ ኢትዮጵያ ምርቶቻችንን በብዛት አምርተን በጥራት አንደኛ ከውጪ ማስገባትን መቀነስ፣ ወደ ውጪ መላክን መጨመር፣ ምርታችን ደግሞ ዓለም ላይ ተወዳዳሪ እንዲሆን ማድረግ። እነኚህ ላይ ለውጥ ካላመጣን በስተቀረ መሰረታዊ ለውጥ አይመጣም። የኢኮኖሚ ሪፎርሙ ይሄንንም የሚያካትት፣ ይህንን መሰረት ይህንን ታሳቢ ያደረገ ነው። እንደዚህ አይነት ውጤቶች እንዲመጡ ለዚህ የሚያግዝ ግብአት ያለው ነው ማለት ነው። ስንዴን እንውሰድ። ስንዴ ኢትዮጵያ በታሪኳ ከውጪ ስታስገባ ነው የምትታወቀው። አንድም በእርዳታ፣ ሁለትም በዛው በሌለን ውስን የሆነ የውጭ ምንዛሬ እየገዛን ነው የምናቀርበው። ተመልሶ ዕዳ ነው። ነገር ግን እንደው ማስገባትን እናስቀር ብቻ አይደለም፣ ጠንከር ያለ ትልቅ እቅድ አቅደን በከፍተኛ ትጋት ስንዴን ሀገር ውስጥ አለማስገባት ብቻ ሳይሆን መላክም ጭምር አለብን ሲባል ሹፈት ነበር አይደለ? ስትሰሙ ቀልድ ነበር የሚመስለው፣ ለማመን ይከብዳል። አመራሩ መካከል እንኳን ለማመን ይከብድ ነበር በወቅቱ። ዛሬ ግን አይተነዋል ተጨባጭ ውጤቱን። እንዴ ምን ሆነናል ኢትዮጵያውያን? እንሰራለን፣ እንለወጣለን። ማነቆዎች አሉብን። እነኛ ማነቆዎች ላይ መረባረብ ነው። ሰርተው እንዳልተለወጡ ሀገሮች ሰርተን ለመለወጥ እልህ መግባት ነው፣ መግባባት ነው። ከተግባቦት በተጨማሪ ደግሞ መትጋት ነው። የግል ሴክተሩም የመንግስት ሴክተርም በእነኚህ ጉዳዮች ላይ ተግባብተን መስራት መቻል አለብን። ሀገር ነው በጋራ ያለን፣ ሌላ ሀገር የለንም። እኛንን ኃላፊነት የወሰድነው የዚህ ዘመን ትውልድ ሰርተን ብንለውጥ እኛ እናልፋለን፣ ታሪካችን ግን አያልፍም። ስለዚህ በዛ ደረጃ የሪፎርሙ መንፈስ ሊያተጋን ሊቀይረን ይችላል። አዲስ አበባ ላይ የኮሪደር ልማት የዛሬ 4 ወር ይታሰባል። አዲስ አበባ እንደዚህ ትለወጣለች ተብሎ ከየት መጣ ሀብት? ከየት መጣ ባለሙያ?
ከየት መጣ ሀሳቡ? ማን ነው ያገዘን? ማንም እኮ የለም፣ እኛው ነን። ሀሳቡ የኛ ነው፣ ባለሙያው የኛ ነው፣ ሰራተኛው፣ ግብአቱ የኛ ነው። በእነኚህ በምታዩት ለውጦች ውስጥ ከውጪም ያስገባናቸው በጣም ውስን የሆኑ ግብአቶች ብቻ ነው። ውጪ እያደሩ የሰሩት የኛው ልጆች ናቸው፣ ከግል ሴክተርም ከመንግስትም። ያስተባበረው ይሄው አመራር ነው። ስለዚህ እንችላለን፣ መለወጥ መለወጥ እንችላለን እና በዛ ደረጃ መነሳሳት ያስፈልጋል። ከመቆጣጠር አንጻር ያነሳችኋቸው ትልልቅ ጥያቄዎች አሉ። ያነሳችሁት እውነት ነው። መቆጣጠር ይገባናል። ምንም ከውጭ ምንዛሬ አንጻር፣ ከኢኮኖሚ ሪፎርሙ አንጻር ዋጋ ለመጨመር ምንም ምክንያት የሌለው ሸቀጥና እቃ ጭምር በማግስቱ ዋጋ ተጨምሮ ሰምተናል እዚህ ከተማ ላይ። ለምን? አንደኛ ትኩረት ማድረግ ያለብን የእቃ ምንጮች ላይ ነው ቁጥጥሩ። ሁለተኛ ዋና አከፋፋዮች ላይ፣ አምራቾች ጋር የእቃ ምንጭ የምናገኝበት እቃ በጣም ትኩረት መደረግ አለበት። የተወሰኑትን አግኝተናል እንደምትሉት ትኩረት መሰጠት አለበት፣ ትክክል ነው። ግን ትኩረትም ደግሞ እየሰጠን ነው። በትላንትናው ዕለት ብቻ እዚህ ከተማ ውስጥ ወደ 13 የሚሆኑ ትልልቅ የእቃ ምንጭ የሆኑና አቅራቢ የሆኑ የከተማችን ነጋዴዎች፣ ባለሀብቶች ያስተላለፉትን መልእክት፣ ያደረጉትን ድርጊት በይፋ ተነግሯቸው ለማስተካከል ተስማምተዋል። የእነሱን ቤት ማሸግ ማሰር አይደለም ለጊዜው መፍትሄ የሰጠ ነው። ማስተካከል ነው የሚሻለው። እናስተካክላለን የሚል ቃል ገብተዋል። በተግባር ያስተካክላሉ ብለን እንጠብቃለን። ስለምንከታተል ነው። ፊት ለፊት በፖሊስ ብቻ አይደለም የምንከታተለው። እንደዚህ አይነት ጠንካራ ለውጦችን ለማምጣት ስናቅድ መሰረታዊ የሆኑ ዝግጅቶች ይደረጋሉ። ወሳኝ በሆኑ ቦታዎች ላይ ደግሞ ትኩረት ይደረጋል። እንደ መንግስት ይህንን ካላደረግን በስተቀረ በደንብ መምራት ሊያስቸግር ስለሚችል ከነ መልእክቶቻቸው፣ ከነ ትዕዛዞቻቸው፣ ከነ ድርጊቶቻቸው በመረጃ ስለሆነ ከነሱ ጋር ለመተማመን ብዙ አያስቸግርም ነበር። አሁንም ይሄ ይቀጥላል ለማለት ነው። ስጋታችሁን በተገቢ ሁኔታ እንድትይዙት ብዬ ነው። ሁለተኛ የእናንተ መረጃ ሰጪነት ደግሞ ያስፈልጋል። መንግስት ብቻ መባል የለበትም። በጋራ ነው እንደዚህ አይነት ለውጦችን መሬት የምናስይዘው። ሶስተኛ ቸርቻሪውስ ዝም መባል አለበት ወይ? ስለ ትኩረት ካልሆነ በስተቀረ ቸርቻሪውም ቢሆን ዝም መባል የለበትም። በዛ እይታ ያነሳችሁ አይመስለኝም። ነገር ግን ደግሞ ሂድና የምርት ምንጭ ብቻ ተቆጣጠር፣ እኔ እንደፈለገኝ እሰጣለሁ የሚል ቸርቻሪውም ጋር መምጣት የለበትም። አንደኛ መረጃ መስጠት ላይ ውስንነት ይታያል ቸርቻሪዎች ላይ። እቃውን ያመጣበት ቦታ ምንጭ ግልጽ ካላደረገ እንዴት ነው የምንደግፈው? መረጃ ከሰጠ ለሱ ከምንም በላይ የተሻለ ሁኔታ ይፈጠርለታል። በትክክለኛው የገበያ ዋጋ ከገዛ ተመጣጣኝ የሆነ ትርፍ ያገኝበታል። በውድ ዋጋ ገዝቶ በውድ ዋጋ ቢሸጥ የተለየ ነገር ቸርቻሪው አያገኝም። ስለዚህ መንግስት ከሚያደርገው ጥረት ጋር አብሮ ተባብሮ መቆም ተገቢ ነው የሚሆነው። ከዚህም አንጻር ትኩረቶችን ሰጥተን በሚገባ ቁጥጥር ይደረጋል። ህግም እናስከብራለን። ህግም እናስከብራለን። ጫናው ድሃው ላይ ስለሆነ፣ ጫናው ሚሊዮኖች ላይ ስለሆነ፣ ሚሊዮኖችን ለመታደግ ግዴታና ኃላፊነት ስላለብን፣ ስለዚህ የቁጥጥር ሁኔታ ይጠናከራል። ከማሸግ በላይ ወደ ቅጣት ማዘንበላችን አይቀርም። ማንም ወደዚህ ባይገባና ባይቀጣ ባይታሸግበት ነው ግን የምንፈልገው። ትክክለኛው መስመር ላይ እንዲሆንልንና ያሉትን ተግዳሮቶች በጋራ ተጋፍጠን በጋራ እየፈታን እንድንሄድ ነው የምንፈልገው። ሰላም ወሳኝ ነው እንዳነሳችሁት፣ ሰላም ለሁሉ ስራችን በጣም ወሳኝ ነው፣ መሰረት ነው። ሰርተንም አትርፈንም አግኝተን ሰላም ካለ ነው የምንጠቀምበት። ሰርቶ ማትረፍም የሚቻለው እንደዛ ነው። ማገልገልም የሚቻለው ሰላም ካለ ነው። ሰላምን ግን የሚያስከብረው ሁሉም ነው። ሰላምን የሚንከባከበው ሁሉም ነው። መንግስት ለሰላም እጁን ያልዘረጋበት፣ ለሰላም ያልወተወተበት ጊዜ ማስታወስ ትችላላችሁ? መንግስት ለሰላም የሚያደርገውን ጥሪና ለሰላም ምቹ ሁኔታን ለመፍጠር በሚያደርገው ጥሪ ብዙ ትችት ነው የደረሰበት አይደለ? መንግስት ልፍስፍስ ነው፣ መንግስት ህግ ማስከበር አለበት፣ መንግስት እንዴት በይቅርታና በምህረት ሀገር ይመራል? ብዙ ትችቶች የሰማችሁት ነው። አሁንም ነገም ወደፊትም የመንግስት ፍላጎት ሰላም ነው። ኢትዮጵያ ሰላም ያስፈልጋታል። የኢትዮጵያ ልጆች መግባባት አለባቸው። ሀገር ለማያበለጽግ፣ ትውልድ ለማያንጽ፣ ማንንም ለማይጠቅም፣ ዓላማ የሌለው፣ የትም የማያደርስ፣ በ21ኛው ክፍለ ዘመን ሚዛን ላይ መቀመጥ በማይችል አስተሳሰብ ሀገር መረበሽ ተገቢ አይደለም። በየትኛውም በኩል ቢሆን ማለት ነው። ስልጣን ከህዝብ የምርጫ ካርድ ይገኝ። ህዝብ የፈለገውን ይምረጥ፣ የፈለገውን ወደ ስልጣን ያውጣ፣ የፈለገውን ያውርድ። እየሰራ ህዝብ ፊት እየቀረበ እያሳመነ ስልጣን ማግኘት፣ ባልሰራበት ሰዓት ህዝብ የሚቀጣው የሚያወርደው፣ እንደዚህ አይነት ስርዓት ነው ለሀገራችን የሚያስፈልገው። በዘር ማንነት አይደለም፣ በሃይማኖት ማንነት አይደለም፣ ከተገኘንበት ከተወለድንበት አካባቢ ጋራ በማያያዝ አይደለም። በህዝብ ሉዓላዊ ውሳኔ ብቻ ስልጣን የሚገኝበትን በዚህ 21ኛ ክፍለ ዘመን የዘመነ አካሄድና አስተሳሰብ ያስፈልጋል። ዓለም ብዙ እርቃ እየሄደች ባለችበት ሰዓት ኢትዮጵያውያን ወደ ኋላ የምናስብበት አስተሳሰብ ትክክል አይደለም ማለት ሁላችንም የሚጠበቅብን ኃላፊነት ነው። ከዛ ውጪ የተለያዩ ግንዛቤ መፍጠር ያስፈልጋል። ግንዛቤ በማጣት እዛም እዚህም ለግጭት ተጋላጭ መሆን፣ ያልሆኑ የተዛቡ አስተሳሰቦችን መከተል እና ማዳመጥና ይሆን እንደዛ ይሆን ብሎ መዛባት አለና እዚህ ላይ ደግሞ በጋራ እንስራ። መንግስት ዋናውን ኃላፊነቱን ይወጣል፣ የአንበሳውን ድርሻ ይወጣል። መቼም ዜጎች ሲጎዱ፣ ዜጎች ላይ ችግር ሲደርስ ደግሞ ህግ ማስከበር የመንግስት ዋነኛው ኃላፊነት ነው። በአንጻራዊነት እንግዲህ ሀገራችን ወደ ሰላም እየመጣች ነው። በአንጻራዊነት አሁን የምንገኝበት ምዕራፍ ህዝባችን ነገሮችን ሁሉ በሚዛናዊነት ማየት የጀመረበት ምዕራፍ ላይ ደርሰናል። በመረጃ መገምገም የጀመረበት ምዕራፍ ላይ ደርሰናል። ሲባል የነበረውና እውነታውን መለየትና እውቅና መስጠት የጀመረበት ምዕራፍ ላይ ደርሰናል። ይሄ ይበል የሚያሰኝ ነው። መተማመን በጣም ወሳኝ ስለሆነ ማለት ነው። ይሄ ለምንሰራው ስራ፣ ለምንለው የኢኮኖሚ ሪፎርም የበለጠ ምቹ ሁኔታን ይፈጥራል። ወደፊትም ቢሆን ትኩረት ይሰጠዋል። ሁላችንም በጋራ ተረባርበን መስራት፣ ህዝቡ ያልተገባ ምላሽ ይሰጣል የሚል ጥርጣሬ የለንም። ህዝባችን ላይ ትልቅ እምነት አለን። ትልቅ እምነት አለን። ማስተካከል መንግስት ያለበት ነገር እንኳን ካለ ዛሬ እንደምንወያየው ቁጭ ብለን መወያየት የምንችል፣ መንግስት በሚተችበት ጉዳይ የሚያስተቸው ጉዳይ ካለ የሚተችበት፣ የሚወቅሰው ነገር ካለ በይፋ መውቀስ የሚችልበት፣ ደግሞ ሲሰራና ጥቅሙ ሲረጋገጥለት እውቅና መስጠት የሚችልበት ሁኔታ እያየን ነውና ይህንን ነው እያጠናከርን የምንሄደው። እንደ ቀጣይ አቅጣጫ የተወሰኑ ነጥቦችን ላንሳ። እንደ ቀጣይ አቅጣጫ አንደኛ ውጤታማ ተግባቦት ያስፈልጋል። ከግንዛቤ አንጻር ይሄ ይቀጥላል። ሁለተኛ ክትትልና ድጋፍ ይደረጋል። የተለያዩ ማነቆች የሚያጋጥሙ ቦታ ላይ፣ የተለያዩ ችግሮች የሚያጋጥሙ ቦታ ላይ በጥብቅ ሁኔታ ሌሎችን የልማት ስራዎችን ተከታትለን ውጤታማ እንዳደረግነው በዚህም በኩል በቅርበት ሆነን ስራዎችን ተከታትለን 24/7 በምንሰራበት የስራ አሰራር እና ውጤታማነት አካሄድ ድጋፍና ክትትል እናደርጋለን፣ ቁጥጥር እናጠናክራለን። ሌላኛው ተቋማትን ማብቃት፣ አገልግሎትን ማሻሻል ላይ በአንድ ጊዜ ሰርተን የምንለውጠው ባይሆንም ከዚህ በፊት ከምንሰራው በላይ አጠናክረን ምቹ ሁኔታ መፍጠር፣ ተገማች ማስተካከያዎች መደረግ ያለባቸው ላይ በተገቢ ሁኔታ በጊዜ መረጃ እየሰጠን የምንሄድበት ነው የሚሆነው። የባለድርሻ አካላትን ድጋፍ ማጠናከር ልዩ ትኩረት የምንሰጠው ነው የሚሆነው። ለመንግስት ሰራተኛው፣ ዝቅተኛ ገቢ ላለው የታሰበውን የደሞዝ ጭማሪ ማድረግ ትኩረት የሚሰጥበት ነው። ሁለተኛ ነገር ደግሞ ለድሃው፣ ዝቅተኛ ገቢ ላለው ማህበረሰብ ውስጥ ላለው በሴፍትኔት መታቀፍ ያለበትን በሚገባ እንደገና አይተን እንዲታቀፍ ማድረግና የምንሰጠው የሴፍትኔት አገልግሎት ለዕለት ጉርሱ ብቻ ሳይሆን ምርታማነትን በሚያጠናክር መንገድ ሰርቶ ገቢ እንዲያገኝ፣ ሰርቶ የስራ እድል አግኝቶ ነገ በቀጣይ ተረጂ እንዳይሆንና ራሱን እየቻለ ከዛ ውስጥ መውጣት እንዲችል ማጠናከርን ታሳቢ ባደረገ መንገድ የምንተገብረው ነው የሚሆነው። ዜጎች እንዳይጎዱ አሁንም በጊዜያዊ ድጋፎች፣ በተለይ በማዕድ ማጋራት፣ በድሃ ቤቶች የምገባ ፕሮግራሞቻችን ጊዜያዊ የሆኑ ለዘላቂ ውጤታማነት መንገድን በማመቻቸት በኩል ጥቅም የሚሰጡትን ፕሮግራሞቻችን ይቀጥላሉ። ዜጋ ተኮርነታችን፣ ድሃ ተኮርነታችን ተጠናክሮ ነው የሚቀጥለው። ሀብትን በቁጠባ መጠቀም አንዱ ትልቅ ትኩረት የምንሰጥበት ነው። ሀብትን በተገቢው ቦታ ላይ፣ በተገቢው ልማት ላይ፣ በዘላቂ ልማት ላይ ማዋላችንን አጠናክረን እንሄዳለን። የገቢ አሰባሰባችንን እናጠናክራለን። ገቢ አሰባሰብ ላይ አዲስ አበባ በ5 ዓመታት ውስጥ በብዙ እጥፍ ገቢዋ አድጓል። 2010 ከነበረበት 30 ቢሊየን አሁን በዚህ በጀት ዓመት በ146 ቢሊየን፣ ለሚቀጥለው ወደ 230 እንገባለን። ይሄ ማለት ከነ ችግሩ ነው። ታክስ መክፈል የሚገባው ሁሉ ከፍሎ አይደለም። የታክስ አወሳሰንና አከፋፈል ላይ ያሉ ችግሮችን እያወቅናቸው ነው። እነሱን ብቻ በማስተካከል፣ በመቀነስ፣ በአንድ ጊዜ ባናጠፋቸውም በመቀነስ ገቢያችንን በሚገባ እናሳድጋለን። ምርትና ምርታማነትን ማሳደግ ላይ ሌማት ትሩፋት፣ ሌሎች ውጤታማ የሆኑ ስራዎቻችንን ውጤታማ ማድረግና አቅርቦትን መጨመር ከመስራት ከሚገባን አካል ጋራ በደንብ ተቀናጅተን መስራት፣ የከተማው ማህበረሰብ ምርቶችን ማግኘት የሚችልበትን ሁኔታ በእሁድ ገበያም በገበያ ማዕከላቶቻችንም በተገቢ ሁኔታ manage የማድረግ ስራ ትኩረት እንሰጣለን። አዲስ አበባ ላይ እውነቱን ለመናገር በዚህ ለውጥ ዘመን በመቀናጀት ያገኘናቸው ለውጦች ቀላል አይደሉም። አንደኛውና መሰረታዊው የከተማችንን ሰላም ዘላቂ ማድረግ ላይ ትልቅ ለሀገራችን ማስተዋጽኦ ያደረገ ስራ የሰላም ዘብ ሆናችሁ ውጭ እያደራችሁ አብረን ሰርተናል። ሁለተኛ፣ የአዲስ አበባ ነጋዴና ባለሀብት ደሃን የሚጎዳ ሳይሆን ደሃን እንደጉም፣ ማዕድ እናጋራ፣ ቤት እንገንባለት ስንል አብሮን የቆመ ነው። አብዛኛው በዚህ ውስጥ የሚካተት ነው። የተወሰነው የሚያዛባው እያለ እንኳን በትዕግስት በዚህ ውስጥ አብሮ ማለፍና በሚሊየን የሚቆጠሩ የከተማችን ነዋሪዎች ተጠቃሚ ማድረግ ላይ አብረን የተጓዝነው። የህንፃውን በኮሪደር ልማት ወደ 700 የሚደርሱ የከተማችን ህንፃዎች ትላንትና በብዙ ሚሊየን አከራይቶ ገቢ ያገኝበት የነበረውን ህዝቡ መረማመጃ አጣ፣ ማለፊያ አጣ። አርኬድ አርጉና አሳምራችሁ ለህዝብ አውሉት ስንል ለህዝብ ማዋል ላይ ፊቱን አላሸም። በራሱ ወጪ አስተካክሎ እነሆ ብሎ ለህዝብ የሰጠ ነው። እነኝህንና መሰል ስራዎች በጣም ትልቅ ክብር የምንሰጠው፣ የሀገራችንንም ብዙ የተዛባ ሁኔታ የገራ፣ በጋራ ሰርተን ውጤታማ የሆንበት፣ እንደ ትልቅ የሀገር ባለውለታ የምንቆጥርበት መሰረታዊ የሆኑ ውጤቶችን አብረን አስመዝግበናል። በእነኛ ወሳኝ በሆኑ ከራስ መቆረስን የሚጠይቅ ስራ ላይ።